የተለያየ መጽሐፍትን ካነበባችሁ ብዙ ነገሮችን ማወቅ ትችላላችሁ። መጽሐፍቶችን ለማንበብ ደግሞ ፊደላትን ሀሁን ጠንቅቆ ማወቅ ተገቢ ነው።
ሀ ሁ ሂ ሆ ሄ ህ ሆ።
ሰላም ሰላም ውድ የመምህር YouTube channel ቤተሰቦች እንዴት ናችሁ? ሰላም ከእናንተ ጋር ይሁን። እኔ ያለው ዛሬ ደግሞ ቀጣይ part የአማርኛ ሆሄያትን እናያለን ማለት ነው። ከነበረው የሚቀጥለው ዛሬ ደግሞ የምናየው የተ ቤተሰብ ይሆናል ማለት ነው። ተ እስከ ቱ ድረስ እናያለን። ሁሌም እንደምንለው ሰባት ፊደል አለው ማለት ነው። አንድ ቤተሰብ ዛሬ የምናየው ቤተሰብ ደግሞ ስለ ተ ነው ማለት ነው። ስለዚህ ቪዲዮአችንን ከመጀመራችን በፊት like፣ subscribe አድርጉ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ ማለት ነው። ከዚህ በተጨማሪ ደግሞ ኦንላይን መማር የምትፈልጉ ካላችሁ በማስቀምጠው ስልክ ልታናግሩኝ ትችላላችሁ ማለት ነው። ስለዚህ ዛሬ የምናየው ተ ይሆናል ማለት ነው። Like አድርጉና ወደ class ኣችን እንጀምር። ዛሬ የምናየው ተ ነው ብለናል። እንግዲህ ሁሌም እንደምንለው አንዱን ቤተሰቡን ካወቃችሁ ሌላው በጣም ቀላል ነው። ምክንያቱም ከቤተሰቡ ላይ ቅጥያ ማድረግ፣ እግሩን ወደ አንድ በኩል ማዞር ምናምን ምናምን ነው፣ በቃ ማስተካከል ነው። የመጀመሪያውን ቤተሰብ ማስተካከል ነው። ስለዚህ የመጀመሪያው ቤተሰብ ምንድነው ማለት ነው? ተ ነው ማለት ነው። ሁለተኛው ቱ ኡ የሚል ድምፅ አለው ማለት ነው። ሶስተኛው ቲ ቲ ኢ የሚል ድምፅ ይኖረዋል ማለት ነው መጨረሻ ላይ። አራተኛው ደግሞ ታ ነው። ታ አ የሚል ድምፅ አለው ማለት ነው። አምስተኛው ቴ ኤ የሚል ድምፅ አለው ማለት ነው። ሰባተኛ ት ት እ የሚል ድምፅ ይኖረዋል። መጨረሻው ደግሞ ቶ ኦ የሚል ድምፅ ይኖረዋል ማለት ነው። ስለዚህ ሁሌም የመጀመሪያው ምንም አይነት ቅጥያ አይኖረውም ማለት ነው። ቤተሰቡ ምንም አይነት ቅጥያ አይኖረውም። ስለዚህ ተን ስጽፍ አንድ ወደ ታች እናደርግና መሀል አካባቢ ወደ ጎን በቃ በቀላሉ ይሄ ነው ማለት ነው። ስለዚህ ይሄን ስታዩ ሁሌም ተ ነው ማለት ነው። አሁን ቱን መጻፍ ከፈለጋችሁ ምንድነው የምታደርጉት? ይህንኑ ራሱ ማስተካከል ነው ማለት ነው። እንዴት ነው የምታስተካክሉት? ራሱን ተን ትጽፋላችሁ። ልክ እንደዚህ ተን ትጽፋላችሁ። ተመሳሳይ ነው ከዚህ ጋር። ከዛ ምንድነው ልዩነቱ? ከታች አካባቢ ቅጥያ ማድረግ ማለት ነው። ይህ ምን ይሆናል? ቱ ይሆናል ማለት ነው። ታች ቅጥያ ተሆኖ ታች ላይ ቅጥያ ካለበት ቱ ይሆናል ማለት ነው። ቱ ለምሳሌ ቱታ ያላችሁ መመስረት ብትፈልጉ ይችን ነው የምትጽፏት ማለት ነው። ቱ ተን አድርጋችሁ ከጎን ላይ ቅጥያ ታደርጋላችሁ ማለት ነው። ሶስተኛው ደግሞ ቲ ነው። ቲ ስትጽፉ አንድ ወደ ታች ወደ ጎን ታደርጉና አያችሁ፣ ወይም ደግሞ እንዲቀላችሁ ሌላ method ቆይ እንጠቀም። ራሱን ከተሌ እንጀምርና እንዴት ታደርጋላችሁ? ይኸው መጀመሪያ ተን ትጽፋላችሁ ማለት ነው። ከዛ ምንድነው የምታደርጉት? ሁለተኛ ሲሆን ቱ ሲሆን ከላይ ላይ ነው ቅጥያው ያለው። አሁን ደግሞ እግሩ ስርታች ማለት ነው ቅጥያ ታደርጋላችሁ ማለት ነው። ይህ ምን ይሆናል? ቲ ይሆናል ማለት ነው። ስለዚህ ስንት አየን እስካሁን? ሶስት አየን ማለት ነው። ተራሱ ምንም ቅጥያ የሌለው፣ ቱ ከጎን ላይ ትንሽ ከእግሩ ከፍ ብሎ ቅጥያ ያለው፣ ቲ ደግሞ መጨረሻ ላይ እግሩ ላይ ቅጥያ ያለው ማለት ነው። አራተኛው ደግሞ ታ ይሆናል ማለት ነው። ታ ለመጻፍ አሁንም ተን እንጽፋለን። እንደምታዩት ይሄው ተን ጻፍን ማለት ነው። ከዛ ተን ከጻፍን በኋላ ምንድነው የምናደርገው? ከታች ከእግሩ ላይ ወደ ግራ ማለት ነው። ቲ ወደ ቀኝ ነው የጻፍነው፣ ይሄኛው ደግሞ ወደ ግራ ማለት ነው። ለምሳሌ ይሄ ይሆናል ማለት ነው። ይሄ ለምሳሌ ታ ነው። ተን ወደ ግራ ቀኝ፣ I mean ወደ ግራ እግሩን ቅጥያ ስናደርግበት ታ ይሆናል ማለት ነው። ቲ ደግሞ እንደምታዩት ቀለበት ነው። ሁሌም አምስተኛ የአማርኛ ፊደላት ቀለበት ነው ያላቸው እግራቸው ላይ። ለምሳሌ አንድ ተ፣ ሁለት ቱ፣ ሶስት ቲ፣ አራት ታ፣ አምስት ቴ፣ አምስተኛ ነው ማለት ነው ቴ። So ይቺ ሁሌም ቢሆን ቅጥያዋ ምንድን ነው? ቀለበት። አምስተኛ ፊደላት ሁሌም ቅጥያቸው ቀለበት ነው ማለት ነው። ለምሳሌ ይህንን ለመጻፍ ተን ትጽፋላችሁ። አንድ አቋም ቀጥ አድርጋችሁ ጻፉት። እንደዚህ እኔ በኮምፒውተር ስለምጽፍ ነው። ስለዚህ ይህን ካረግን በኋላ ታች ቀለበት ማድረግ ማለት ነው። ልክ እንደዚህ የምን ይሆናል? ቴ ቴ ይሆናል ማለት ነው። ቴምር ብላችሁ መጻፍ ብትፈልጉ ለምሳሌ እችን ቴ ትጽፉና ም ደግሞ ከዚህ በፊት የተማርነው አለ፣ እሱን ሄዳችሁ እዩት። ር እሱንም ተምረናል። እነሱን አንዳንድ ፊደላት እየወሰዳችሁ ማቀናጀት ነው ማለት ነው። አሁን መጨረሻው ስድስተኛው ማለት ነው ት ነው ማለት ነው። አሁንም ይሄንን ተን ነው የምንጽፍ። ተን እንጽፍና ከላይ አንድ ወደ ግራ ከዛ ትንሽ ከሄዳችሁ በኋላ ወደ ላይ ወደ ላይ ታደርጉላችሁ ማለት ነው። ተን መጀመሪያ እንጻፍ። ይኸው እንደምታዩት ይሄ ተ ነው። ስለዚህ ከዚች ወደዚች ከላይ በኩል ማለት ነው። አሁን ትንሽ ከፍ እናደርጋታለን። በቃ ት ይሆናል ማለት ነው። ት ለምሳሌ ትምህርት የሚለውን መውሰድ ትችላላችሁ ማለት ነው። ት ሲሆን ተን ጽፋችሁ ከላይ ወደ ግራ ከዛ ትንሽ ከፍ ስታደርጉት ት ይሆናል ማለት ነው። የመጨረሻው ቶ ነው። ኦ የሚል ድምፅ አለ ቶ። ስለዚህ እሱን ምን ማድረግ ትችላላችሁ? አሁንም ተን ትጽፋላችሁ። ተን ከጻፋችሁ በኋላ ምንድነው የምታደርጉት? ላይ ላይ ቀለበት ማድረግ ማለት ነው። በቃ ቶ ይሆናል ማለት ነው። ይህን ይመስላል ማለት ነው። ለመጻፍ በጣም ቀላል ነው። So አንድ ሁለት እንትን እንውሰድና እንጨርስ ማለት ነው። ለምሳሌ ቅድም እንደነገርኳችሁ ቱታ ብላችሁ መስራት ብትፈልጉ እንዴት ነው የምትወስዱት? ተ ቱ፣ እቺ ቱ ናት። ቱን ትወስዳላችሁ ማለት ነው። ስለዚህ ቱ ተ ቱ ቲ ታ፣ እቺ ደግሞ ታ ናት ማለት ነው። ሁለቶችን እንወስዳለን። ስለዚህ ቱ ታ አያችሁ፣ ቱታ ብለን መሰረትን ማለት ነው ቃል። እነዚህ እያንዳንዳቸው ሆሄ ነው የሚባሉት። አንድ ላይ ሆነው ሁለት ወይም ከዛ በላይ ሆነው ደግሞ ቃል አንድ ላይ ሆነው የሆነ ትርጉም ያለው ነገር ሲፈጥሩ ቃል ይባላል ማለት ነው። ቃላቶች ደግሞ በብዛት አንድ ላይ ሲሆኑ አረፍተ ነገር ይባላል ማለት ነው። ስለዚህ ዛሬ ተ እንዴት እንደሚጻፍ ተሆሄ ወይም ፊደል ማለት ነው እንዴት እንደሚጻፍ አይተናል። እንዲሁም ቃል ለመመስረት ስትፈልጉ እንዴት እንደምትወስዱት አይተናል ማለት ነው። የዛሬ ትምህርታችን ይህንን ይመስላል። በቀጣይ ደግሞ ስለ ቼ እናያለን ማለት ነው። ዛሬ ተ አይተናል፣ ቼ እናያለን። ያው እንደነገርኳችሁ ኦንላይን መማር የምትፈልጉ ካላችሁ፣ ከዚህ በላይ detail ማየት የምትፈልጉ ካላችሁ ታች በማስቀምጠው ስልክ አናግሩኝ። አመሰግናለሁ። Like ማድረጋችሁን አትርሱ። ሰላም።